እሺ ተመልካቾቻችን፣ እንግዲህ የሳይንስ ሙዚየም ውስጥ ቆይታ እያደረግን ነው። በብዙ እንግዲህ በርከት ያሉ ጉዳዮችን እየተመለከትን ለእናንተም እያስመለከትን ቆይታ ነበረን። ገና ደግሞ ቆይታችን ይቀጥላል። በየመሃሉ ደግሞ የተለያዩ እንግዶችን እያገኘን እየተጨዋወትን ነው። ስለዚህ ይሄኛው ሰዓትም ሌላኛው ወደ እናንተ የሚደርስ ጉዳያችን ነው።
አዎ፣ እንግዲህ አንዳንድ ነገር በተለይ ደግሞ ከሳይንስ ከቴክኖሎጂ ጋር እንደዚህ የተያያዘ ነገር በባለሙያው የስራ ልምድ ባለው በቀጥታ በሚመለከተው ሰው ሲወራ የተገባ ስለሆነ አሁን ደግሞ እንግዳ ይዘን መተናል። ስለዚህ ጥቂት ደቂቃዎችን እኔና ሀሰን አንዳንድ ጥያቄዎችን እያነሳን አብረን እንቆያለን።
ስለዚህ እድል እንሰጣለን።
አዎ።
እባክዎትን ከተመልካቾቻችን ጋር መጀመሪያ ቢተዋወቁልንና ቆይታችንን እንቀጥላለን።
ወርቁ ጋቸና እባላለሁ። የ artificial intelligence ዋና ዳይሬክተር ነኝ።
በጣም ጥሩ፣ እናመሰግናለን። ከድካሞ ከጊዜው ሊያካፍሉን አክብረውን ስለቆሙ።
እሺ፣ እዚህ ስንመለከት እንግዲህ ሶስት ተቋማት በሚገባ ተጣምረውበት ብዙ ተመልካቾችን መጥተው እየተመለከቱት ነው ያለውና መጀመሪያ ላይ እናንተን እዚህ ውስጥ ያለው ሚና እናንሳና ደግሞ ሌሎች ጉዳዮችን እናስከትላለን።
እንግዲህ በርካታ ያው ጎብኚ ነው ያለው። እንግዲህ በዚህ በ2015 ወይም ደግሞ በፈረንጆቹ 2022 Pan African conference AI conference አዘጋጅተናል። እሱም ከተካሄደ በኋላ ኤግዚቢሽኑ ከ2 ሳምንት እስከ 3 ሳምንት የሚቆይ አዘጋጅተናል። ብዙ በርካታ ሰዎች እያዩት ነው። በርካታ ወጣቶች፣ በርካታ ትልቅ ሰዎች፣ መካከለኛ ህጻናቶችም እያዩ ነው። እንግዲህ ከዚህ product ኦች በደንብ እንዲማሩ፣ እንዲወያዩ፣ እንዲነጋገሩ አጀንዳ እንዲሆን እያደረጉ ነው ያሉት ማለት ነው።
አዎ፣ የ artificial intelligence ጉዳይ አይደለም እንደኛ ላለ ድህነት ይዞት ለሚታገል አገርና ሕዝብ በዓለም አቀፍ ደረጃም ገና ብዙ ያልተገለጠ ነገር ያለው ይመስላል። ወደኛ ጉዳዩን እናምጣና ጥቂት እንድንጫወት፣ artificial intelligence ለኢትዮጵያ ምንዋ ነው?
እንግዲህ artificial intelligence ለዓለም ምኑ ነው ማለት ይቻላል። እንግዲህ ዓለም ከዚህ ቴክኖሎጂ በጣም እየተጠቀመ ነው። በተለይ ከኢኮኖሚ አንጻር በጣም በርካታ ነገር እያገኘ ነው። አሁን በዚህ በ2022 ብቻ ከ artificial intelligence ዓለም ለዓለም ኢኮኖሚ contribute ያደርጋል ወይም አስተዋጽኦ ያደርጋል ተብሎ የተገመተው 3.1 ትሪሊየን ነው። በ2025 ደግሞ 5 ትሪሊየን ዶላር contribute ያደርጋል። በ2022 3.1 ትሪሊየን ዶላር contribute ያደርጋል። ስለዚህ ኢትዮጵያም አፍሪካም ከዚህ ቴክኖሎጂ መጠቀም መቻል አለባት። ምንድን ነው የምትጠቀመው? በጣም በርካታ ነገሮችን በእጅ ነው የምንሰራ፣ manually ነው የምንሰራ፣ ቴክኖሎጂ አንጠቀምም። ይሄ artificial intelligence ግን በአሁኑ ሰዓት በጣም በርካታ ሴክተሮችን እየቀየረ ነው። Manufacturing sector እየቀየረ ነው። ግብርናውን እየቀየረ ነው ያለው። ለኢኮኖሚ ዘርፉን ሙሉ በሙሉ እያንቀሳቀሱበት ነው። እንግዲህ ቻይና በ2030 በ artificial ቴክኖሎጂ ዓለምን ትመራለች ተብሎ ነው በ aggressively እየተሰራ ያለው። ስለዚህ እንደ አፍሪካም እንደ ኢትዮጵያም ከዚህ ቴክኖሎጂ ቀጥታ ተቀላቅለን አብረን መስራት አለብን። ከዛ ስንል እንግዲህ ምን ምቹ ሁኔታ አለ? እንግዲህ artificial intelligence ለኢትዮጵያ ምኑ ነው ስንል ወይ ደግሞ ትጠቀም ስንል ወይ ተቋም ተቋቁሞ ወደ ስራ እንግባ ስንል ምን ምቹ ሁኔታ አለ የሚለው ነገር ማየት ያስፈልጋል ማለት ነው። በጣም በርካታ ምቹ ሁኔታ አሁን መሰረተ ልማት በጣም challenging ነው የነበረው። የቴሌኮም መስፋፋት በኢትዮጵያ ውስጥ አሁን በጣም ብዙ ቦታ ደርሷል። ይሄ ደግሞ ለ artificial intelligence ትልቅ ምቹ ሁኔታ ነው። እንደኛ ሀገር ትልቅ ሕዝብ ያለው፣ ትልቅ resource ያለው፣ artificial intelligence data ነው የሚፈልገው። Data በጣም አለን በእኛ ሀገር ላይ። ያንን data ተጠቅመን እንግዲህ በ artificial intelligence ለህዝባችን ችግር መፍቻ ማድረግ አለብን ማለት ነው። Plus እንግዲህ በርካታ የመንግስትና የግል ዩኒቨርሲቲዎች አሉ። እዚህ ውስጥ የሚማሩ በ millions የሚቆጠሩ ተማሪዎች አሉ። እነዚህ ተማሪዎች እንግዲህ በዚህ ቴክኖሎጂ ተመራምሮ ሀገራቸውን፣ ወገናቸውን፣ ዓለምን የሚቀይሩበትና በዓለም ተወዳዳሪ የሚሆኑበት ጊዜ ላይ ነን ያለነው እና artificial intelligence እንደ አፍሪካም እንደ ኢትዮጵያም በጣም አስፈላጊ ነው።
አያስፈልገንም ማለት እንደው ቅንጦት ነው ማለት አይደለም።
በጣም basic ነው።
እኛ የተመለከትናቸው ነገሮች አሉ በ artificial intelligence እዚህም የተሰሩ ማለት ነው። ብዙ ተስፋ ሰጪ ነገሮች አሉ። ምክንያቱም ብዙ ወጣቶች እየተሳተፉበት ስለሆነ፣ ግን ደግሞ የሚያድግ ነገር አለው። ጉዟችን ረዥም ስለሚሆን የሰው ሀብት ፈጠራው ላይ ምንድነው የሚሰሩት ነገሮች፣ የተጀመሩም ነገሮች ካሉ የሚያሳድገው ደግሞ እሱም ስለሆነ ሰው ላይ ምን እየተሰራ ነው?
እንግዲህ ሰው ላይ በጣም ትልቁ ነገር እንግዲህ ያው artificial intelligence ይሁን ሌላ ቴክኖሎጂዎችን ለማስተማር ከታች ጀምሮ ትምህርት curriculum ውስጥ መግባት አለበት። ሰው መማር አለበት።
Awareness ኡን ማግኘት አለበት። እንግዲህ አሁን እኛ በዚህ ከተቋቋምን አጭር ጊዜ ነው። በዚህ አጭር ጊዜ ውስጥ ከዩኒቨርሲቲዎች ጋር ከከፍተኛ ትምህርት ጋር ተነጋግረናል። መነጋገር ብቻ ሳይሆን MOU ተፈራርመን curriculum ተቀርጾ department እንዲከፈት እየተደረገ ነው ያለው። በዚህ አመት እንግዲህ በ2015 በማስተርስ እና በ PhD ደረጃ በ artificial intelligence እንዲያስተምሩ ከአዳማ ዩኒቨርሲቲ ጋር ጨርሰናል። ከአዲስ አበባ ዩኒቨርሲቲ ጋር እየሄድን ነው ያለ ነው። በጅማ ዩኒቨርሲቲም ሁሉም ባህር ዳርም አሁን department ከፍተዋል። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲም በተመሳሳይ። ይሄ እንግዲህ ከታችም ደግሞ በዚህ curriculum ውስጥ በትምህርት ሚኒስቴር ጋር በመሆን curriculum ውስጥ ገብቶ ሰው እንዲማር ከተማረ ካወቀ ነው እንግዲህ ለዛ ቴክኖሎጂ ተጠቃሚም ስራ ላይ የሚያውለው ማለት ነውና በዛ ስራ ላይ እንዲሰራ እያደረግን ነው። ሌላው እንግዲህ እዚህ ያያችሁት ነገር ደግሞ በየዘርፉ በጤና ዘርፉም ተመራማሪዎች እየሰሩ ነው ያሉት። በግብርና ዘርፉም እየሰራን ነው ያለነው። በፋይና ያለ ነው እንግዲህ አጫጭር ኮርሶችንም በረጅም ኮርሶችም እየሰጠን ትምህርት ላይ እንዲገባና ሰው ተምሮ ሀገሩ እንዲለውጥ እያደረግን ነው ያለነው ማለት ነው።
እውነት ነው።
ደስ ይላል።
እኛ ሰዓታትን እዚህ ኤግዚቢሽን ውስጥ እያሳለፍን ነው። በጣም ብዙ ሰው ነው ያለው። ደጅ ሰልፍ አለ። ይሄንን ሰው ጠብቃችሁት ነበር? እንደው እንደዚህ ሆ ብሎ መጥቶ ያያል ብላችሁ አስባችሁ ነበር?
እኔ ያው እንግዲህ
ለእኛ ስለገረመን።
አዎ።
በጣም እኛም ራሱ ገርሞናል። እንግዲህ የኢትዮጵያ ሕዝብ ምን ያህል ሰው ለቴክኖሎጂ ጉጉት እንዳለው፣ ምን ያህል ሰው አዲስ ነገር ለማየት ፍላጎት እንዳለው፣ ምን ያህል ለመማር ዝግጁ እንደሆነ የሚያሳይ ነው። በእውነቱ ከሆነ እኛ በጣም ትንሽ ነገር ነው የጠበቅን የነበረው። በዚህ 2 ቀን 3 ቀን ውስጥ የገባ ሰው በጣም እንግዲህ እንዳያችሁት በሰልፍ ነው ሲገባ የነበረው። ስለዚህ እድሉን ከከፈት አሁን ሳይንስ ሙዚየም እዚህ መከፈት ማለት እድሉ ካለ ህዝባችን ለመማር፣ ለመለወጥ፣ ለመስራት ያለው ፍላጎት በጣም ከፍተኛ ነው። ልጆቻቸውን ይዘው መጥቶ የሚያሳዩ የሚጎበኙ አሉ። በ mass ም የሚመጡ አሉ። በመስሪያ ቤት ደረጃ የሚመጡ አሉ። እንግዲህ እዚህ አሁን ይሄ በዚህ ዙሪያ በአዲስ አበባ አካባቢ ያለው ሰው ነው እየመጣ ያለው።
አዎ እየመጣ።
የክልል እንግዲህ ይሄን ያህል እድል አላገኘም። ስለዚህ ወደፊት እነዚህ ነገሮች በጣም ያስፈልጉናል። Awareness ያስፈልገናል። ሰው ካወቀ ነው እንግዲህ ማወቅም መጠቀም የሚችለውና በተለይ እንግዲህ መጥቶ ያዩት በተለያየ መንገድ እድሉን ያገኙት ይህንን ስራ ላይ እንዲያውሉ እንደ ተቋምም እንደ ግለሰብ የሚመጣ ሰው እነዚህ ያገኛቸውን ነገሮች ለስራ ላይ እንዲያውሉ እመኛለሁ ማለት ነው።
በጣም ቆንጆ።
ደስ ይላል በጣም። ለዓለምም ወጣት ነው ብለናል። ይሄ artificial intelligence ከ1950ዎቹ በኋላም ነው ዓለም ላይ መጣ የሚባለውና ከዛ ባሻገር ወደ ኢትዮጵያ ስንመጣ ደግሞ እንግዲህ እርስዎ የወደዱት ነገር ካለ እናስቀድምና ወጣቶቹ ላይ የታየውም ተስፋ ስለሚኖር በየቤታቸው ደግሞ ብዙ እንደዚያ ተሰጥኦ ያላቸው በዚህ ዘርፍ መስራት የሚፈልጉ ታዳጊዎችም ይኖራሉ እና ምን ተመለከቱ?
እንግዲህ አሁን artificial intelligence እንዳልከው በ1956 ዓ.ም. ነው የተቋቋመው። በአላን ቱሪንግ የሚባል ተመራማሪ ነው የተገኘውና በጣም ዘገምተኛ ነበር እስካሁን artificial intelligence። ያን እንዲቆይ ያደረገው ምክንያት ምንድን ነው? እነዚህ የመሰረተ ልማት አለመስፋፋት፣ የ data ችግር፣ እነዚህ ነገሮች ነበሩ። አሁን ይሄ ሙሉ በሙሉ በዓለም ላይ እየተፈታ ነው ያለው። አሁን በዚህ 5 እና 6 ዓመታት ውስጥ በጣም እየፈጠነ ነው ያለው። ስለዚህ የኛ ሀገር እንግዲህ እንደ ተቋም በጣም ትልቅ lack የምናደርገው resource ኦች አሉ፣ data ዎች አሉ። እነዚህ data ዎች እንደ ሀብት data የዘመኑ ነዳጅ ብሎ ነው ሌሎቹ ሀገራት እየተጠቀሙ ያላት። Data ዎቹን ማስቀመጥ በትክክል ማስቀመጥ አንድ ነገር ነው። የተቀመጠውን ደግሞ ማማማር፣ ተመራማሪ መስጠት፣ እርስ በርስ connect ማድረግ፣ አንድ ተቋም የአንዱን ተቋም share ተደራርጎ አብሮ የመስራት ነገር፣ የጤና ዘርፉ ላይ ያለው ከጤና ዘርፉ ጋር data ዎችን በመቀያየር ለችግር ፈቺ data ነው የማዋል ጉዳይ። ስለዚህ እነዚህ data ዎች በትክክል ማስቀመጥ፣ ከተቀመጠም በኋላ ደግሞ እርስ በራሳቸው share የማድረግ፣ plus ዓለም እንግዲህ አንድ ሆናለች። አሁን ስለ artificial intelligence ብንፈልግ በዩቲዩብ አለ፣ በፌስቡክ አለ፣ በተፈለገው ነገር መማር ይቻላል። ኦንላይን መማር ይቻላል። በትምህርት curriculum ውስጥ አስገብተናል። በዚህ መማር ይቻላል። ይህን ተምረን በየቦታው የምንሰራ ነገሮች manually ነው። ይህንን የህዝባችን ችግር የህዝባችን እንግልት መፍታት አለብን። ወጣቶች መስራት ያለብን በየቀበሌ፣ በየወረዳው፣ በየከተማ አስተዳደሩ ስንሄድ ህዝባችን ተሰልፎ ነው አገልግሎት የሚያገኘው። እናንተም እንደ ሚዲያ እንግዲህ የምታዩትና ብዙ ጊዜ የምትዘግቡት በጣም መንገላታት አለ በ service ኡ sector አካባቢ። ይሄ በ artificial intelligence ቤቱ ተቀምጦ ሰው አገልግሎት እንዲያገኝ ዓለም እየተደረገ ነው። ስለዚህ የእኛም ሀገር ዓለም የተጠቀመበትን ቴክኖሎጂ ተጠቅሞ የህዝባችን ችግር የህዝባችን ልፋት መፍታት አለብን። ከዛም ደግሞ ከዚህ ቴክኖሎጂ ጥቅም ማግኘት አለብን። የምናመርተው ምርት በ10 እጅ በ10 እጥፍ ማሳደግ ይቻላል artificial intelligence ን በመጠቀም። ስለዚህ ሁሉም ሰው ሁሉም ቦታ መጠቀም ይቻላል ማለት ነው። Artificial intelligence አንድ ቦታ ተጠቅመን ብቻ የምንተው አይደለም። የትም ሚዲያ ላይ መጠቀም ትችላላችሁ። የትም የማይገባበት የለምና artificial intelligence for all የሚለው motto ነው ይዘናል ነው። Artificial ሁሉም ቦታ ተጠቅመን ሁሉንም ችግር መፍታት ይቻላል።
ውስጥ ከነበሩት በተለይ የወደዱት አለ እርሶ?
ከቴክኖሎጂዎቹ እንግዲህ በጣም በርካታ ናቸው። እናንተ ማየታችሁ ከሆነ ከ100 በላይ ጀማሪዎች አሉ። የ artificial intelligence ውጤቶች አሉን። ከኢንሳ አለ፣ ከኢትዮ ቴሌኮም አለ። እነዚህ በጣም በርካታ ናቸው። ብዙዎቹ በየዘርፉ ቆንጆ ናቸው። ሁሉም በየዘርፉ በጣም ቆንጆ ናቸውና እነዚህም በየዘርፉ መጠቀምና ችግሩን በየዘርፉ መፍታት የሚለው ነገር ነው ይዤ ያለሁት ማለት ነው። አመሰግናለሁ።
ደስ ይላል በጣም በጣም ከልብ እናመሰግናለን። እኛም ደስ የሚል ቆይታ ነበረ። ደግሞ እየተዘዋወርን ብዙ የምንመለከታቸው ነገሮች ይኖራሉ።
እናመሰግናለን ስለ ጊዜው፣ ስለ ትኩረቱ።
እሺ ተመልካቾቻችን እንግዲህ ፋና ቀለማት ላይ ትገኛላችሁ። በሳይንስ ሙዚየም ተገኝተን ዞር ዞር እያለን የተለየውን ቀለም እያስመለከትን ከእናንተ ጋር አለን። ደግሞም ገና እንቆያለን።
አዎ እንግዲህ ያልታዩትን ያልሄድንባቸውን ቦታዎች አብረን እንዘልቃለን። በየቤታችሁ መልካም የረፍት ቀን፣ መልካም ዕለተ ሰንበት እንላለን። እናመሰግናለን።